ድሬቲዩብ ሚዲያ በዕለተ ሰኞ የዜና እወጃው የፓርላማ አባላት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሕዝብ ሚዲያ መሆን አልቻለም አሉ። የቀድሞ የአርበኞች ማህበር ፕሬዝደንትና ዋና ጸሐፊ በእስራት ተቀጡ። ሐሰተኛ ሰነድ በመጠቀም ፍርደኞችን ያስለቀቁ የማረሚያ ቤት ሰራተኞች ጥፋተኛ ተባሉ። የኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር መልሶ እንዲደራጅና ሕጎች እንዲሻሻሉ ተጠየቀ። ኦክስፋም የተባለው ግብረሰናይ ድርጅት የአፍሪካ መንግስታት ጨቋኝነት በመጨመሩ ስደትን አባብሷል አለ። አውስትራሊያዊ ሰው ምቾት በሌለው መቀመጫ ላይ አሳፍሮኛል ያለውን አየር መንገድ የ100,000 ብር ዶላር ካሳ ጠየቀ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የሕዝብ ተወካዮች ምክር ቤት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የሥራ አፈጻጸም የቆመለትን ዓላማ የማይወክል የሕዝብ ድምፅ ከመሆን ይልቅ በባለስልጣናት የሚታዘዝ መሆኑን በመግለጽ የሰሉ ትችቶችን ሰንዝሯል። ፓርላማው የኮርፖሬሽን የሥራ ኃላፊዎችንና የቦርድ አመራሮችን ሐሙስ ሚያዝያ 26 ቀን 2009 ዓ.ም በመጥራት ነው ትችቱን የሰነዘረው። አንዳንድ ባለስልጣናት የኮርፖሬሽኑን አመራሮች፣ ኤዲተሮችና ጋዜጠኞች በቀጥታ በስልክ፣ በጽሁፍ መልእክት ዜናም ሆነ ፕሮግራም እንዳይሰራባቸው እንዲቀር ወይም እንዲሻሻል የሚፈጥሩ ተጽዕኖ እንዳለ ይሰማል ሲሉ የምክር ቤቱ አባል አቶ ተክሌ ተሰማ ተናግረዋል። በእነዚህ በተጽዕኖ በተጠለፉ የኮርፖሬሽኑ ሰራተኞች ላይም እርምጃ እንዲወሰድ ጠይቀዋል። ወይዘሮ አልማዝ መሰለ የተባሉ የምክር ቤቱ አባል በበኩላቸው የምክር ቤቱን ስራዎች በተመለከተ አንዳንድ የክልል የከተማ አስተዳደርና የግል ሚዲያ ተቋማት ስነ ምግባርን በጠበቀና በተሟላ ሚዛን ሲዘግቡ የህዝብ ሚዲያ የሚባለው ኢቢሲ ስራዎች በህዝብ ዘንድ ተአማኒነት የላቸውም ሲሉ አስተያየታቸውን አቅርበዋል። ሌሎች የምክር ቤት አባላትም ኮርፖሬሽኑ የሚያቀርባቸው ዘገባዎች የተመዘገቡ ውጤቶችን ብቻ የሚያጎሉና የህብረተሰቡን ችግሮች የማይዳስሱ መሆናቸውን በማንሳት ትችታቸውን ሰንዝረዋል። አቶ ጥላሁን ጀግሶ የተባሉ የምክር ቤት አባል በበኩላቸው ኮርፖሬሽኑ ወደ ፓርላማ የሚልካቸው ጋዜጠኞች በተጻፈ የአስፈጻሚ ሪፖርት ብቻ ዘገባ የሚሰሩ፣ ፓርላማው አቅጣጫ ሰጠ ሳይሆን ሚኒስትሩ እንዲህ ያሉ የሚያዘወትሩ፣ ሁኔታዎችን አዛብተው የሚያቀርቡ ናቸው በማለት ተችተዋል። በኮርፖሬሽኑ ከሚተላለፈው ይዘት ይልቅ ማስታወቂያ ላይ ትኩረት እንደሚሰጥ፣ ማስታወቂያዎቹም አሰልቺ መሆናቸውን አንዳንድ የምክር ቤቱ አባላት ገልጸዋል። የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ስዩም መኮንን የሚዲያ ተቋሙ ህዝባዊ ኃላፊነት እንዳለበት እንዲሁም በራሱ ገቢ መተዳደር ያለበት በመሆኑ የንግድ ፍላጎቱ የጎላ መሆኑን ጠቁመዋል። በወር 18 ሚሊዮን ብር የደሞዝ ወጪ ያለበት ተቋም መሆኑን የተናገሩት ዋና ስራ አስፈጻሚው ይህንን ወጪ ለመሸፈን ተቋሙ ወደ ንግድ እያዘነበለ መሆኑን ገልጸዋል። ይህ ዓላማውን ለማሳካት ፈተና እንደሆነበት የጠቆሙት አቶ ስዩም ከዚህ ፈተና ለመውጣት መንግስት የበጀት ድጎማ እንዲያደርግ ጥያቄ ማቅረባቸውን ጠቅሰዋል። የባለስልጣናት ጣልቃ ገብነት መኖሩን ሙሉ ለሙሉ ያመኑት አቶ ስዩም ይህንን ችግር በምሳሌ አስረድተዋል። የአዲስ አበባ የህዝብ ትራንስፖርት ችግርን የተመለከተ ዘገባ በተሰራበት ወቅት የሜቴክ ማለትም የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የስራ ኃላፊዎች በሜቴክ ስለተመረተ አውቶቡስ መስሏቸው እንደደወሉ አስታውሰዋል። ዋና ስራ አስፈጻሚው የኮርፖሬሽኑ ሰራተኞችም ለባለስልጣናት ጣልቃ ገብነት ምቹ ናቸው ብለዋል። ከዚህ በተጨማሪም አብዛኛው ሰራተኛ እርስ በእርሱ ለመጠፋፋት ጥረት የሚያደርግ፣ የራስ ጥቅም የበዛበትና ተቋማዊ የአስተሳሰብ አንድነት የሌለበት መሆኑን በግልጽ ተናግረዋል። በመልካም አስተዳደር ዘገባዎች ማለትም እንደ አንድ ለአንድና አሳሽ በተሰኙ ፕሮግራሞች ላይ ባለስልጣናትን እንደዚህ አታፋጡ የሚል ወቀሳ እንደሚቀርብ አስረድተዋል። ኮርፖሬሽኑ ጠንካራ ኤዲተር ወይም አዘጋጅ የሌለው ተቋም ነው ሲሉ በግልጽ አምነዋል። ያሉን ኤዲተሮች professional አይደሉም ብለዋል። በአጠቃላይ ድርጅቱ የቆመለትን መሪ መፈክር የህዳሴና የብዙሃን ድምጽ የሚለውን አይወክልም ብለዋል። የምክር ቤት አባላት የዋና ስራ አስፈጻሚውን ግልጽነት ካደነቁ በኋላ ባቀረቡት የመፍትሄ ሀሳብ መሰረት መንግስት የበጀት ድጎማ ሊያደርግ እንደማይገባና ችግሩ የሪፎርም እንጂ የበጀት አለመሆኑን ገልጸዋል። አንዳንዶች ደግሞ ተቋሙ ፈርሶ በድጋሚ ይመስረት እስከ ማለት ሀሳብ አቅርበዋል። አፈ ጉባኤ አባዱላ ገመዳ ግን ችግሩን ሰምተን ብቻ የምንተወው አይደለም፣ ለውጥ ማምጣት አለበት። ምክንያቱም ኮርፖሬሽኑ ተጠሪነቱ ለፓርላማው ነው። ስለዚህ የባህል የቱሪዝምና የመገናኛ ጉዳዮች ቋሚ ኮሚቴ በሚቀጥለው ሳምንት የውሳኔ ሀሳብ ይዞ እንዲቀርብ ሲሉ አዘዋል ሲል ሪፖርተር ጋዜጣ በትላንት እትሙ ዘግቧል።
የአዲስ አበባ ከተማ አስተዳደር ለጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት ለሆኑና አዲስ አበባ ከተማ ውስጥ ለሚኖሩ ቤት ለሌላቸው አርበኞች የሰጣቸውን የጋራ መኖሪያ ቤቶችን ለግል ጥቅማቸው አውለዋል ተብለው የቀድሞ የማህበሩ ፕሬዝደንትና ዋና ጸሐፊ በ6 ወራት ጽኑ እስራትና በገንዘብ እንዲቀጡ ተወስኗል። የፌዴራል ጠቅላይ ፍርድ ቤት ሚያዝያ 26 ቀን 2009 ዓ.ም በሰጠው ውሳኔ እንዳስታወቀው የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝደንት በነበሩት ሊቀ ትጉሃን አስታጥቄ አባተና የማህበሩ ዋና ጸሐፊ በነበሩት አስር አለቃ ጸጥ አርጌ አያሌው 6 የጋራ መኖሪያ ቤቶችን ለማህበሩ አባላት ሳይሆን ለግል ዘመዶቻቸው መስጠታቸውን አቃቤ ሕግ በሰነድና በሰው ማስረጃ አረጋግጧል። ሊቀ ትጉሃን አስታጥቄ ለራሳቸው ከመውሰዳቸውን በተጨማሪ ለእህትና ለወንድማቸው መውሰዳቸውን፣ ዋና ጸሐፊውም ለራሳቸውና ለሌላ ሰው ማስተላለፋቸውን ፍርድ ቤቱ ገልጿል። ሁለቱም ተከሳሾች ሚያዝያ 24 ቀን 2009 ዓ.ም ጥፋተኛ በመባላቸው እያንዳንዳቸው 5 5 ማቅለያ ተይዞላቸው ነበር። በዚህም ጥፋተኛ በተባሉበት የቅጣት እርከን እያንዳንዳቸው 6 ወራት ጽኑ እስራትና 1500 ብር እንዲቀጡ ውሳኔ በመስጠቱ ወደ ማረሚያ ቤት ተልከዋል። የዘገባው ምንጭ ሪፖርተር ጋዜጣ ነው። በተለያዩ የወንጀል ድርጊቶች ክስ ተመስርቶባቸው ክርክራቸው እስከ ጠቅላይ ፍርድ ቤት ደርሶ የቅጣት ውሳኔ የተላለፈባቸውን ከ10 በላይ ፍርደኞች በሐሰተኛ ሰነድ እንዲፈቱ ያደረጉ የፌዴራል ማረሚያ ቤቶች አስተዳደር ሰራተኞች ጥፋተኛ ተብለዋል። በከሳሽ አቃቤ ሕግ የቀረበለትን ክስ ከ2 ዓመታት በላይ ሲመረምር የከረመው የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ አንደኛ ወንጀል ችሎት ሁለት ተከሳሾች ክሳቸውን በአግባቡ መከላከል በመቻላቸው በነጻ አሰናብቷቸዋል። ሰለሞን ገለታ አረጋ የተባለ ተከሳሽ በግል በሐሰተኛ ሰነድ ታራሚዎችን ማስለቀቅ ወንጀል ሙሉ በሙሉ ጥፋተኛ ተብሏል። የማረሚያ ቤቱ ሰራተኞች ዋርደር ኢብራሂም መሐመድ፣ ኢንስፔክተር ገብረመድን አልጋና ረዳት ኦፊሰር ኢሳያስ ከበደ የወንጀል ሕግ አንቀጽ 379 ቁጥር 1 ሀሌታው ሀና ለን ወደ ወንጀል ሕግ አንቀጽ 411 በመቀየር ጥፋተኛ ተብለዋል። አቃቤ ሕግ ክስ የመሰረተባቸው ተከሳሾች 16 ቢሆኑም ከላይ ከተጠቀሱት ውጪ ሌሎቹ ታራሚዎች የነበሩና በሐሰተኛ ሰነድ ከእስር የተፈቱ ናቸው። ከተፈቱ በኋላ በመጥፋታቸው ክሳቸው የታየው በሌሉበት ነው። ሚስባ ከድር የተባሉ ነጋዴና ሸምሶ የተባሉ ተከሳሽ ደግሞ የቀረበባቸውን ክስ በአግባቡ መከላከላቸው ተገልጾ በነጻ ተሰናብተዋል። ተከሳሾቹ ፍርደኞቹ እንዲለቀቁ ያደረጉት የአዲስ አበባ ማረሚያ ቤት የፍቺ ሪከርድ ቡድን ሰራተኛ መሆኑ የተገለጸው ዋርደር ኢብራሂም እና የፍቺ ሪከርድ ቡድን መሪ የሆነው ኢንስፔክተር ገብረመድህን አልጋ ፍርደኞቹ በተለያየ ወንጀል ተከሰውና እስከ ጠቅላይ ፍርድ ቤት ድረስ ክርክር አድርገው እንደተፈረደባቸው እያወቁ ከ20 ሺህ እስከ 350 ሺህ ብር የሚደርስ ገንዘብ በመቀበል ከእስር እንዲለቀቁ ማድረጋቸውን አቃቤ ሕግ በክሱ አቅርቦ አረጋግጦባቸዋል። የማረሚያ ቤቱ ሰራተኞች ፍርደኞቹ እንዲለቀቁ ያደረጉት የጠቅላይ ፍርድ ቤት ምክትል ሬጅስትራል ፊርማን በማስመሰልና የዳኛን ውሳኔ ይፈቱ በማለት በሸኝ ደብዳቤ ወደ ማረሚያ ቤቱ በመላክ መሆኑን መዘገባችን ይታወሳል። ፍርድ ቤቱ ጥፋተኛ ያላቸውን የማረሚያ ቤቱን ሰራተኞችን መስፍን አዴላ፣ ቴዎድሮስ ግደይና አማን ወርቆ የተባሉ ፍርደኞችን ሲሆን የቅጣት ማክበጃና ማቅለያ ተቀብሎ ቅጣት ለመወሰን ለግንቦት 3 ቀን 2009 ዓ.ም ቀጠሮ ሰጥቷል ሲል ሪፖርተር ጋዜጣ በትላንት እትሙ ዘግቧል። የኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር መልሶ እንዲደራጅና ሕጎች እንዲሻሻሉ ተጠይቋል። ላለፉት 2000 ዓመታት አያሌ ፈተናዎችን በመቋቋም ሐዋርያዊና ሀገራዊ ተልዕኮዋን ስትወጣ የቆየችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ችግሮች ዋነኛ መንስኤ የሕግና የስርዓት መጣስና ዘመኑን የዋጀ አለመሆን ነው ያለው አንድ ጥናት የቤተክርስቲያኑን ሕልውና በማስጠበቅና ቀጣይነቷን በማረጋገጥ ለትውልድ ለማሸጋገር መዋቅሯን መልሶ ማደራጀት፣ ሕጎቿን፣ ደንቦቿንና መመሪያዎቿን በፍጥነት በማስተካከል የለውጥ ስራ ማካሄድ እንደሚኖርባት አሳስበዋል። ጥናቱን ያቀረበው በተመረጡ ሊቃነ ጳጳሳት፣ ሊቃውንትና ምዕመናን ስብጥር የተቋቋመውና ባለፈው ዓመት ጥቅምት ላይ በቅዱስ ሲኖዶስ የተሰየመው ከፍተኛ ኮሚቴ ሲሆን ችግሮችን ከስር መሰረታቸው ለማረምና ለማስተካከል የሚያስችል አዲስ መዋቅርና አደረጃጀት እንዲሁም መሰረታዊ የሆኑ ሕጎችን፣ ደንቦችንና የአሰራር ስርዓቶችን በመቅረጽና መልክ በማስያዝ የለውጥ ስራውን የሚያካሂድ ራሱን የቻለ የባለሙያ አካል መሰየምና በአስቸኳይ መተግበር እንደሚያስፈልግ አሳስበዋል። ከላይ ወደ ታች ከቅዱስ ሲኖዶስ ምልዓተ ጉባኤ እስከ አጥቢያ ቤተክርስቲያናት ሰበካ ጉባኤ የሚደርሰው መዋቅር ተግባርና ኃላፊነት ከተጠሪነት የሰው ኃይል አደረጃጀትና የማስፈጸም አቅም ጋር በማዛመድ የገመገመው ጥናቱ መዋቅራዊ አደረጃጀቱ በአግባቡ አለመዘርጋቱን፣ የእዝ ሰንሰለቱ የላላ የተንዛዛ፣ ለኃላፊነትና ለተጠያቂነት የማያመች መሆኑ ለቤተ ክርስቲያኒቱ ዋነኛ ችግሮች በመሰረታዊ መንስኤነት አስቀምጧል። የቋሚ ሲኖዶሱን መዋቅርና አደረጃጀት በቀዳሚነት ያነሳው ጥናቱ የቅዱስ ሲኖዶሱን የዕለት ተዕለት ስራዎችን ለማከናወን በምልአተ ጉባኤ ቢወከልም አባላቱ በየሶስት ወሩ መቀያየራቸው ጉዳዮችን በስፋትና በጥልቀት አጥንቶ በመወሰን በኩል የአሰራር ችግር ማስከተሉን አመልክቷል። የፓትርያርኩ ልዩ ጽሕፈት ቤት ለፓትርያርኩ የአስተዳደር አገልግሎት ድጋፍና ለጽሕፈት ቤት ነክ ስራዎች ቢታሰብም ያለ አግባብ ራሱን የቻለ ከፍተኛ የመዋቅርና የስልጣን አካል አድርጎ እንደሚሰራ ጠቅሶ ለሕግና ስርዓት መዛባት፣ ለመልካም አስተዳደር እጦትና ለመሳሰሉ ችግሮች ቀዳዳ የከፈተ አሰራር ሆኖ ታይቷል ብሏል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የቤተ ክርስቲያኒቱ ዋና ስራ አስፈጻሚ አካልና የስራ መሪ ሆነው ሳለ የቋሚ ሲኖዶሱ አባል ሆኖ መስራታቸውም ለቁጥጥር እንደማያመችና ፍትህ ሊያዛባ እንደሚችል ጠቁመዋል። የቁጥጥርና ምርምር አገልግሎት፣ የስርዓትና ስነ ምግባር ኮሚሽን፣ የመንፈሳዊ ፍርድ ቤት፣ የሊቃውንት ጉባኤና የውጭ ጉዳይ መመሪያዎች፣ የልማትና ክርስቲያናዊ ተራድኦ ኮሚሽን፣ የመንፈሳዊያን ኮሌጆች፣ የጠቅላይ ቤተ ክህነት ጽሕፈት ቤትና መመሪያዎች፣ የሀገረ ስብከት ጽሕፈት ቤቶችና የስራ ዘርፎች እንዲሁም የአጥቢያ ሰበካ ጉባኤ መዋቅራዊ አደረጃጀት ኃላፊነትና ተጠሪነት ከውጤታማ የአሰራር ስርዓት ከመፈጸም ብቃት፣ ከስራ ቅልጥፍናና የውሳኔ አሰጣጥ አኳያ ያሉባቸው ችግሮች በጥናቱ ከተዳሰሱት መካከል ይገኙበታል። በአጠቃላይ መዋቅርና አደረጃጀቱ የቤተ ክርስቲያኒቱን ተልዕኮ የሚያሳካና ዓላማዎችና ግቦችን ለማስፈጸም የሚያስችል እንዳልሆነ፣ በተለይም ስልጣን ሁሉ ተጠቃሎ በአንድ ቦታ ተከማችቶ መገኘትና የስራና የኃላፊነት ክፍፍል አለመኖሩን፣ የስራ አስፈጻሚው ተግባርና የዳኝነት ስራ ተጠቃሎ እንደሚሰራና ለአሰራር ስርዓት ክፍተትና ለፍትህ መዛባት ምክንያት እንደሆነ ያስረዳው ጥናቱ ህግን የማውጣት፣ ህግን የማስፈጸምና ህግን የመተርጎም የስልጣን መርሆች ከቋሚ ሲኖዶሱ ጀምሮ በየደረጃው ተለያይተውና ተመጣጥነው በአጥጋቢ ሁኔታ የሚዘረጉበት ተቋማዊ ሁኔታ ሊኖር እንደሚገባ ጠቁመዋል። መዋቅርና አደረጃጀቱን ከላይ እስከታች መልሶ የማደራጀቱና የማስተካከሉ ተግባር ስትራቴጂካዊና መሰረታዊ በሆነ መልክ መፈጸም እንዳለበትና በጉዳዩ ላይ ቁርጠኛ አቋም ሊያዝ እንደሚገባ ጥናቱ አስገንዝቧል ሲል የዘገበው አዲስ አድማስ ጋዜጣ ነው። ኦክስፋም የተባለው የብሪታንያው ግብረሰናይ ድርጅት የአፍሪካ መንግስታት ጨቋኝነት በመጨመሩ ብዙዎች ሀገራቸውን ለቀው እንዲሰደዱ ምክንያት ሆኗል ብሏል። ጀርመን በበኩሏ ስደት በአህጉሪቱ ላይ አለመረጋጋት ያስከትላል ስትል አስጠንቅቃለች። በደቡብ አፍሪካ ደርባን ከተማ ሲካሄድ የቆየውና ከትላንት በስቲያ የተጠናቀቀው የዓለም የኢኮኖሚ ውይይት በአፍሪካ በተሰኘው ጉባኤ ከተነሱት አንኳር ጉዳዮች መካከል የፖለቲካ ነጻነትና የምሁራን ኩብለላ ይገኙበታል። በጉባኤው ላይ የተገኙት የኦክስፋም ዋና ስራ አስፈጻሚ ዊኒ ባያንማ በመደራጀትና በንግግር ነጻነት ላይ የወጡ ጨቋኝ ህግጋት ለስደት ገፊ ምክንያት ናቸው ብለዋል። በበርካታ የአፍሪካ ሀገራት ጨቋኞችና ቅቡልነት የሌላቸው አገዛዞች ናቸው ያሉት። ህዝባቸውን ለመደገፍ ሊያውሉት ይገባ የነበረን ገንዘብ የደህንነት ስርዓታቸውን ለማጠንከር፣ ህዝባቸውን ለመቆጣጠር፣ ተቃዋሚዎችንና መገናኛ ብዙሃንን ጸጥ ለማሰኘት ይጠቀሙበታል ሲሉ ለፈረንሳይ ዜና አገልግሎት ተናግረዋል። የጀርመን የገንዘብ ሚኒስትር ወልፍጋንግ ቮይቨል ለጉባኤው ባሰሙት ንግግር በመጪዎቹ ዓመታት የአፍሪካ አህጉርን ማረጋጋት ካቃተን ጂኦፖለቲካዊ አደጋዎችን እንጋፈጣለን ሲሉ አስጠንቅቀዋል። ወደ አውሮፓ የሚሰደዱ ተጨማሪ ስደተኞችን ከአደጋዎቹ መካከል እንደሆኑ ገልጸዋል። የዓለም የምግብ መርሃ ግብር ከትናንት በስቲያ እንዳስታወቀው በጎርጎሮሳውያኑ 2015 ቁጥራቸው 244 ሚሊዮን ከሚጠጉት የዓለም የስደተኞች መካከል 63 ሚሊዮን ያህሉ በግዴታ ቤት ንብረታቸውን ለቀው የተሰደዱ ናቸው። የዘገባው ምንጭ ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ነው። በመጨረሻም አውስትራሊያዊ ሰው ምቾት በሌለው መቀመጫ ላይ አሳፍሮኛል ያለውን አየር መንገድ የ100,000 ዶላር ካሳ ጠይቋል። አውስትራሊያዊው የ67 ዓመት ግለሰብ ከሲድኒ ተነስቶ ወደ ሎስ አንጀለስ በአንድ የአሜሪካ አየር መንገድ ይበራል። በዚህ 14 ሰዓታት በሚፈጅ ረጅም በረራ ወቅት ታዲያ ሚካኤል አንቶኒ ቴይለር በሁለት ያለቅጥ በወፈሩ ሰዎች መካከል እንዲቀመጥ መደረጉ ተነግሯል። በጉዞ ወቅት መቀመጫው እንዳልተመቸው የተናገረው ግለሰቡ በረራው አካላዊ ሕመም እንዳስከተለበት ይናገራል። በዚህ የተነሳ አየር መንገዱን ለመክሰስ መነሳቱ የተነገረው ግለሰቡ የ100,000 ዶላር ካሳ መጠየቁ ተዘግቧል። ግለሰቡ እግሩንና ወገቡን ጨምሮ የመተጣጠፊያ አካላቱ መጎዳቱን አስታውቋል። በጉዞ ወቅት ችግሩን ለበረራ አስተናጋጆች ማመልከቱ የተነገረ ሲሆን ይሁን እንጂ አርፈህ ተቀመጥ ከሚል መልስ ውጪ መቀመጫውን የሚቀይረው ሰው ማጣቱን ገልጿል። የመቀመጫው ስፋት 43 ሴንቲሜትር የነበረ ቢሆንም ከጎኑ የተቀመጡት ወፋፍራም ተጓዦች ግን ድንበር አልፈው መቀመጫውን ተጋርተውታል ተብሏል። የመስኮት እይታም ማጣቱንና ለማረፍም መቸገሩን የገለጸው ይህ ተጓዥ ለዚህ ጤና ለሚያሳጣ ጉዞ ካሳ እንደሚገባው በፍርድ ቤት ለመሞገት እየተንቀሳቀሰ ይገኛል። ይህ የግለሰቡ ክስ በፍርድ ቤት የሚያገኘው ብይንም ከግለሰቡ አልፎ የመላው ዓለም አቪዬሽን ኢንዱስትሪ ላይ ተጽዕኖ እንደሚያሳድር ይጠበቃል ተብሏል። የዘገባው ምንጭ ዴይሊ ሜል ነው። የድሬ ቲዩብ የዕለተ ሰኞ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።